ሳውዲ delegation ወደ ኢትዮጵያ ከመጡት እስካሁን ካለው በጣም ትልቁ delegation ነው። ወደ 80 የሚሆኑ የቢዝነስ እና የኢንቨስትመንት ባለሀብቶችን ይዞ ነው የመጣው። ይሄ ለሀገራችን ከፍተኛ ጠቀሜታ አለው። እንደ ቱሪዝምም ካየነው እንዲሁም ደግሞ በኢንቨስትመንት potential ኡ ከፍተኛ ነው። እነዚህ እንግዲህ ከተለያዩ ሴክተር የተውጣጡ ባለሀብቶች ናቸው። ኢንቨስትመንታቸውን በተለያዩ ሴክተሮች ላይ ግብርናን፣ manufacturing፣ ቱሪዝም፣ real estate፣ mining የመሳሰለውን consider አድርገዋል። በጠየቁትም ጥያቄ መሰረት ዝግጅት አድርገን ተቀብለናቸዋል። እንደ ሀገር በጣም ብዙ invest እያደረግን ነው ቱሪዝም ላይ፣ የቱሪዝም infrastructure ኦችን እየሰራን ነው። እንዲሁም ማሳያ የሚሆኑ facility ዎችን እየሰራን ነው። ነገር ግን የቱሪዝም ሴክተሩ ማደግ የሚችለው የግሉ ባለሀብት ሴክተሩ ላይ ገብቶ ሲያለማ ነው። ስለዚህ ሀገር ውስጥም ያለው ባለሀብት ከውጭም የሚመጣው ባለሀብት ሴክተሩ ላይ ገብቶ ማልማቱ ከፍተኛ ጠቀሜታ አለው። ስለዚህ ከቱሪዝም ኢንቨስትመንት አንጻር ይሄ ትልቅ ጠቀሜታ ያለው ነው ማለት ነው። እነዚህ ትልቅ ባለሀብቶች ናቸው፣ የ business owner ኦች ናቸው። አገራችንን መልካም ገጽታዎች የምናሳይበት ነው። የሀገራችንን መልካም ገጽታ እንደዚህ ለስራ መጥተው ማየት ከቻሉ ነገ ደግሞ family ያቸውን ይዘው፣ ቤተሰቦቻቸውን ይዘው መጥተው ሀገራችንን ይጎበኛሉ። Already በጣም አብዛኛዎቹ ከዚህ delegation አባላት ተመልሶ ለመምጣትና ኢትዮጵያን ለመጎብኘት ፍላጎት አሳይተዋል። ስለዚህ ለእኛ በአንድ ድንጋይ ሁለት ወፍ ማለት ነው። ከቱሪዝም ጋር የተዘጋጀላቸው አሉ። ለምሳሌ እንደ ማሳያ ያለማናቸው ያላቸው ጊዜ አጭር በመሆኑ ከአዲስ አበባ ብዙ ልናወጣቸው አንችልም ራቅ አድርገን። ነገር ግን እዚህ አዲስ አበባ ውስጥ ያሉ አዳዲስ የተሰሩ መዳረሻዎችን እነ አድዋ ሙዚየምን ጨምሮ፣ እነ እንጦጦን ጨምሮ ሌሎችም consider የተደረጉ አሉ። እንዲሁም ደግሞ በነገው ዕለት በሚኖራቸው የመስክ ጉብኝት ደግሞ ከከተማ ወጣ ይላሉ። እዛ ላይ ከ industrial park፣ የእርሻ አማራጮች በተጨማሪ የቱሪዝም establishment ኦችንም የሚጎበኙ ይሆናል ማለት ነው። ስለዚህ አገራችንን ገጽታ የመገንባት እንዲሁም የቱሪዝም ሴክተሩን ማሳደግ፣ እዚህ መጥተው invest እንዲያደርጉ ከማድረግ አንጻር ከፍተኛ ጠቀሜታ ይኖረዋል።